በተአምር እመን በሉት። ገፋ አድርጉና በተአምር እመን በሉት። ግዴላችሁም በሉት። በተአምራት እመኑ በሉት። አሁን ዛሬ የምጠይቃችሁ ጥያቄ፣ እዚህ ቤተ ክርስቲያን ብዙ ጊዜ መጥታችሁ ታምር ካያችሁ፣ ብዙ ጊዜ እግዚአብሔር ሲሰራ ካየን፣ ከዚህ በኋላ የምናምነው አንድ የሆነ ነገር አለ። ምንም ይሁን ምንም ከአይምሯችን በላይ የሆነ ነገር እግዚአብሔር ይሰራል። ሲገፋ አድርግና አሁንም በተአምራት እመን በሉት። ዛሬ ማነ የዛሬ ዓመት ማነ እሱ ጉዳይ አይደለም። ነገር ግን በስራ፣ በጤንነትህ፣ በአገልግሎትህ፣ በዘመንህ፣ በዘመንሽ ላይ እግዚአብሔር በተአምራት ይመጣል። መልእክት አለ። ለማን ነው መልእክቴ? ለማን ነው መልእክቴ? ለአንድ ሰው ነው? ለሁለት ሰው ነው? ለሀገር ነው? ለማን ነው መልእክቴ? እንግዲያውስ ከዚህ በኋላ ያቃተህን ነገር በተአምራት ትሻገራል። ወንዝ ዳር ላይ ደርስ አቅቶ ከሆነ ከዚህ በኋላ እግዚአብሔር በተአምራት ባላባጋዲያ ግድ የላቸውም፣ አነሳሱ። ከዚህ በኋላ ውስጣችሁን አነሳሱ። ተአምራት ከፊታችሁ ከዛሬ ጀምሮ ይቀርባል። ማቴዎስ ወንጌል ምዕራፍ 17 ባለፈው ነግሬያችኋለሁ። ከቁጥር 24 ላይ ጀምሮ የእግዚአብሔር ቃል ሲናገር ሰዎች መጥተው ጴጥሮስንና ኢየሱስን ግብር ለምን አትገብርም ሲባል ክርስቶስ ኢየሱስ የተናገረው ጴጥሮስን አንድ ቃል፣ ወደ ባህር አጠገብ ሂድ፣ መጀመሪያ የሚወጣውን አሳ ያዘው አይደለም ያለው፣ ከሱ ውስጥም የምታገኘውን አሜን። ወደ አካውንቱ አልሄደም፣ ወደ ባንክ አልሄደም፣ ወደ አጠራቀመው እቁብ አልሄደም። ዛሬ እቁብ ባይኖርህ እቁቡ የማይሰራውን ስራ የሚሰራ የእግዚአብሔር provision ከየት ይሁን ከየት አላውቅም ይመጣልሃል። አንዳንዶቻችሁ ባዶ ኪስ ይዛችሁ ቤት ለመግዛት የምትንቀሳቀሱ ትኖራላችሁ። I tell you 2015 ብትንትን ያለ ድርቅ ያለ አጥንት ይዛችሁ የምሻገርበት ዘመን ነው ትላላችሁ። ይሄ ነው ኢየሱስ የሚያደርገው። አንድ ሰው ጮሆ አሜን ይላል። የደረቀ አጥንት ነው ኑሮ፣ የደረቀ አጥንት ነው ስራ፣ የደረቀ አጥንት ነው ትዳር፣ የደረቀ አጥንት ነው መውጫ መግባ። ነገር ግን ከዚህ ወንጌልና ከአምላካችን ኃይል የተነሳ የሌለን ነገር እንደሚሆን አምነን ሃሌሉያ ጮኻችሁ አንድ ሰው አሜን ይላል። ዶላር አልቆጠረለትም፣ ቼክ አልቆጠረለትም፣ ድራፍት አልሰራለትም። ያደረገለት ነገር ምንድን ነው? ቃል ነው ያወጣው። ቃል፣ the word። እስቲ ቃል በሉ ዛሬ። እግዚአብሔር ሆይ በሉ፣ ዛሬ ካንተ ቃል እፈልጋለሁ። እንግዲያውስ የምትፈልገው ቃል ዛሬ ከፊት ይመጣል። ዘመድ የለ፣ ጓደኛ የለ፣ የሚከተል የሚረዳ ማንም ላይኖር ይችላል። The word የእግዚአብሔር ቃል ዛሬ ከቤታችሁ ይወጣላችኋል። ግድ የለም፣ ጩና አሜን በልና ውሰደው። ከፍ አድርገውና አንተ እኮ ቃል አለህ በሉት። ቼላቫኒያ ራባጋዳና ማጋዲና ማንቶ ግድ የለንም ብር ባይኖር፣ ግድ የለንም ብትከስር፣ ግድ የለንም ባዶ ብትሆን፣ ነገር ግን የእግዚአብሔር ቃል ከዛሬ ጀምሮ ከፊታችሁ ይቀድማል። ገፋ አድርጉና ቃል አለህ በሉት። ቃል ያለው ሰው አይጠፋም በሉት። ቃል ያለው ሰው ተስፋ አይቆርጥም በሉት። አሜን። ጮኻችሁ አሜን በሉ እስኪ። ብር የላቸው፣ ብር የላቸው። ማሊዳ ጋቫኒያ ራባሼ ፕሬደልቬንታ ላባጋዴ ሴፔኔ ሜጋዲና ሸደገበ ሴፔራ። ይህ ጉባኤ ቀስ በቀስ በደመና እየተሞላ ያል ቀስ በቀስ ዝናብ ሲመጣ ደመና እንደሚመጣ ነጭ ደመና ጉባኤውን እየሞላ ከዛ ጀምሮ ከዚህ ጀምሮ ደመና እየሸየት ፔልቫና ማጋዲ ላቫና ማግሮዶስ ኬኔ ሜጋላዲ የብዙ ሰዎች አጥንት ላይ የሚገባ ደመና አለ። የብዙ ሰዎች እግር ላይ የሚገባ ደመና አለ። የብዙ ሰዎች መንፈስ ያቃታቸው ያቃታቸው ሰዎች፣ የተራቡ ሰዎች፣ የተገፉ ሰዎች፣ ሰው ያልፈለጋቸው ሰዎች ዛሬ የሚመጣላቸው አንድ ታምራት አለ። አጠገባቸው ያለው ሰው ገፋ አድርግና ታምራት አለ። ገንዘብ ጠፋ ወይ በሉ፣ በሩ ተዘጋ ወይ በሉት፣ ደከመ ወይ በሉት፣ አቃተ ወይ በሉት፣ የምታየው ነገር ጥሩ አይደለም ወይ በሉት። እንግዲያው ዛሬ ታምር ይጀምራል። የዛሬ ዓመት ታምር ይጀምራል። የዛሬ 2 ዓመት ታምር ይጀምራል።
የዛሬ 3 ዓመት ታምር ይጀምራል። በእርግጠኝነት የሚነሱ ሴቶች፣ ወንዶች አሉ። ውሰደው። ገፋ አርግና ታምር አለ በሉቴ። ባዶ ነህ፣ ግን አንድ የሆነ ታምር ስለሚመጣ ዴልቫና ማጋዲ። ድሮም እኮ የእኛ ዘመድ ኢየሱስ ነው። ገፋ አርግና ዘመድ ኢየሱስ ነው በሉት። ሁሉም ፊቱን ቢነሳ የማይነሳ ኢየሱስ አለ። አንተ አሜን በል እባክህ። መሞቻ የደረሰ፣ በሬ ተዘጋ፣ ነገሬ ጨለመ፣ የስራ ነገሬ ሞተ አትበል። የምትለው ተአምር ዘንድሮ አለኝ። አጠገባችሁ ያለው ሰው ገፋ አድርጉን፣ አንድ ቃል አውጄው ሁል ጊዜ በሉት። በተለይ 2015 ሳይደርስ ዝም ብለህ አውጀው በሉት። ደግመ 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 ዝም ብለህ አውጀው በሉት። ምን ብለህ ታውጃለህ? ተአምር አለ። ምን አለ? ምን አለ? ታምር አለ። ምን አለ? ታምር አለ። There is a miracle. There is a mighty miracle. ጮኻችሁ አሜን የሚል ሰው አለ? Unbelievable miracle will manifest on my life. በህይወቴ ላይ የማይገመት የእግዚአብሔር ክብር መገኘቱ በህይወቴ ላይ ይገለጣል። ወንጌል ይዘናል፣ ኢየሱስን ይዘናል፣ እውነት ይዘናል። ይሄ ወንጌል ዘንድሮ ያሻግርሃል። ዕዳ የበዛባችሁ አላችሁ፣ በተአምራት እግዚአብሔር ይከፍላል። ግዴላችሁም አሜን በሉ እስኪ። ዕዳ በዝቶባችኋል፣ በተአምራት ይከፍልላችኋል። አጠገባችሁ ያለው ሰው ገፋ አድርግና በተአምር የሚከፈልልህ ነገር አለ። በተአምር የሚሰራ ቤት አለ። በተአምር ኑሮ ይስተካከላል። የእንጀራና የዳቦ ጉዳይ ጥያቄ ሳይሆን እግዚአብሔር ተአምር ያደርጋል። Miracle። አንደኛ ነገሥት ምዕራፍ 18፣ ምዕራፍ 19 በሙሉ ስታዩ ጮኻችሁ አሜን በሉ። ኤልያስ ይገርመኛል። ወደ ኮረት ፈፋ ሂድ ሲባል አሜን ብሎ ሄደ። ለምን? እግዚአብሔር እንደሆነ ስለሚያውቅ። ድንጋይ መካከል ገባ ይላል። እዛ ሄደ ይላል። ከዚያ በኋላ አንድ ሴት አለች፣ የደከመች ሴት፣ ኪሷ ባዶ የሆነ፣ እሷና ልጇ በልተው ሊሞቱ እያጣጣሩ ያሉ፣ ምድረ በዳ ላይ ያሉ፣ እነሱ ቤት ላይ ዘንድሮ መፍትሄ ይሆናል። ስለዚህ አሁን እዚህ ምን ትሰራለህ? እዛ ቦታ ትሄዳለህ። ማልታ ወይ ከባጋቴ ዝም ብለህ ተአምር አይደለም። ተአምራቱ ዝም ብሎ መልእክት መገለጥ አይደለም። መገለጡ ኃይል ይዞ ይወርዳል። ገፋ አጠገብ ያለ ሰው ገፋ አድርግና ከዚህ በኋላ በሉት አሜን። ትንቢት ብቻ ማትሰማም በሉት። ትንቢቱ ግን ኃይል ይዞ ይወርድልሃል። መገለጥ ይዞ ይወርድልሃል። መንፈስ ይዞ ይወርድልሃል። የምትጣጣሩ ደስ ይበላችሁ። እናንተ ቤት ዛሬ ኢየሱስ ይገባል። ይህንን ስብከት እንኳን የምታዳምጡ ካላችሁ ደስ ይበላችሁ። የፈራኸው ነገር በኢየሱስም አይወርስህም። ምን ነው አይወርስም? ደፋር ግን የፈራኸው አይወርስም። ምን ፈራ? ገፋር ግን አትፍራ፣ አይወርስህም። ሌባው ነው ይወድቃል። አጭበርባሪው ነው ይወድቃል። ዛሬ ይወድቃል። እመንና ውጣ፣ ዛሬ ይወድቃል። እንግዲህ ካላመንክ ምን አገባኝ። ግን አንድ ነገር ባንቺ ቤት አንድ ነገር ዘንድሮ ይሰራል። ምክንያቱም በትምህርት ሞክራል፣ አልተሳካም። በንግድ ሞክራል፣ አልተሳካም። በምናምን ሞክራል፣ አልተሳካም። በጉቦ ሞክራል፣ አልተሳካም። ነገር ግን ከዚህ በኋላ ያ ሳይሆን በጌታ ትሞክራል። እስኪ ገፋ አድርጉና አሁን ከዚህ በኋላ በኢየሱስ ትሞክራለህ በሉት። ኑሮህን አሁን ከዚህ በኋላ በኢየሱስ ትሞክራለህ በሉት። እኔ በጣም የሚገርመው አንድ ራእይ ጌታ የሚያሳየኝ ቀይ ምንጣፍ መሬት ላይ ተነጥፎ ሁሉ ሲራመድበት አየሁት። ይመቻል እያለ ሲሮጥ አየሁት። ጌታ እንደዚህ አለ፣ መንገዳቸውን አስተካክያለሁ። 150 በላይ ሰዎች ይመሰክራሉ አለኝ። 150 ሰዎች የሚገርም ከፍታ። ዱቄቱም የለም፣ ዘይቱም የለም። ያለን ነገር አንድ ጊዜ ብቻ። ከዚህ በኋላ የት ነው የምንገባው? ልጅና እናት ተጨንቀው ባሉበት ሁኔታ ላይ አሜን፣ የእግዚአብሔር ሰው ታምራትን ጭኖ መጣ። ስሚ አላት። አቤት። ያለሽ ነገር ምንድን ያውቃል እኮ፣ ችግሯን እኮ አውቆ ነው። ምንድን ነው ያለሽ አላት። እንደዚህ አለኝ ብላ እንዳትኩራራ በይ እንግዲህ አለ፣ ታምር ሊፈነዳ ስለሆነ ያለውንም ስጭኝ አለ። የእግዚአብሔር ሰው እቺ እኮ ናት ያለች፣ እቺን እኮ በልተን ምን ልንሆን ነው? እይ እሷን ሰጥተን ምን ይቀረናል ሲባል ግድ የለሽም፣ ታምር እንዲሆን እሱንም ቢሆን አንድ ሰው ዘሎ አሜን ይበል እስቲ። ወይ ዘንድሮ ታምር ይሆናል። እግዚአብሔር ሰው ታምር ይሆናል። ይሆናል እኮ። እስኪ ገፋ አድርጉና ይሆናል በሉ። እስኪ ገፋ አድርጉና ይሆናል፣ አንድ ነገር ይሆናል በሉ። እስኪ አንድ ነገር ሊሆን ነው አንተ ቤት በሉ። እኔ በመንፈስ የማየው ሰዎች ቤት ላይ የሆነ ነገር እየሆነ ያለው ግድላ የሆነ ሰማያዊ በር የሆነ አካውንታቸውን፣ ቤታቸውን፣ ትዳራቸውን፣ ኑሯቸው ሲጮህ ነው ማ ገገገገገገ። ውሰደው ዝም ብለህ ውሰደው፣ ዝም ብለህ ውሰጂው፣ ዝም ብለሽ አፍረሽ አትመለሽም። ዝም ብለሽ ውሰጂው። ገፋር ግን አፍራ አትመለስም ብሎ ከዚህ ጉባኤ ስትወጣ አፍረ ሳይሆን ደስ ብሎ ትሄዳል። ስራው ተሰርቷል። The job has been done። ማህተሙ ተመቶልሃል። እስኪ እግዚአብሔር ይችላል የሚል እስኪ ገፋ አድርግና እግዚአብሔር ይችላል ብለህ። አንድ ተአምር ያለው ሰው አለ። እኔና ልጄ በልተን ምን እንሆናለን? አትሞቱ። አምጩ በላ እስቲ ሂጂና check አድርጌዋል። ጉድ ነው። አልቋል ያለው ሞልቷል። አንዳንዶቻችሁ አካውንቴ ባዶ ነው ብላችኋል አይደለም? ሞልቷል። እኔ ያለው በመንፈሴ 2015 ላይ ባዶ ነው ያልሽው አሁን ሞልቷል። ወይኔ ጌታ ኢየሱስ፣ አንተ አሜን አትልም? በጌታ ሞልቷል። ይኸው አጠገብ ያለ ሰው ገፋ አድርግና ሞልቷል። አይታይህም ወይ? ባዶ ባዶ ያልከው ነገር ዛሬ ሞልቷል። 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 ይኸው ዝም ብለህ ገፋ አድርገውና account እንዴት ነው በለው። ቤት እንዴት ነው? ስራ እንዴት ነው? ነገርህ እንዴት ነው? የጎደለ ነገር አለ ወይ? ዛሬ የጎደለው ነገር ሞልቷል። አወሳውሶ ዝም ብለን አወሳውሶ ሳፓላታ ባሻ ፕራይድ እሰይ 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 ሃሌሉያ ጂታ ፕራቲክ ፓታካ ፓራባሻ ለበሰፔ ነመከተ ሬበሼ ዳዲያ። ገፋ አድርግና ተአምር ጠብቅ። አንድ ተአምር ጠብቅ ቢያንስ በለው፣ ግድ የለም፣ አንድ ተአምር ጠብቅ በለው። ምንድን ነው ትሞታለህ ተብለሃል? ምንድን ነው የተባልከው? ምንድን ነው የተባልከው? ምንድን ነው ግን አንድ ተአምር አለ። ታውቃላችሁ ውሃውን ወደ ወይን ጠጅ የቀየረው የማን አምላክ ነው? የማን አምላክ ነው? ውሃ የተባለውን ያንተን ቤት ስትሄድ ዘንድሮ አሜን። ሁለተኛ ነገሥት ምዕራፍ 3 ላይ እነኛ ነገስታቶች በሙሉ ተሰባስበው ሲሄዱ በሙሉ ደረቀ ይላል መንገዱ፣ ውሃ የሚጠጣ የለም። ነብዩ ግን መጣ፣ ልዩነት የፈጠረ አሜን። ያ ሁሉ ወታደር፣ የጦር ጀነራል፣ ያ ሁሉ ሰው ምንም መፍትሄ የሌለው፣ ያ ሁሉ ነገስታት አንድ ነገር ማድረግ ያልቻሉትን አንድ እግዚአብሔር ሰው መጣ። እናንተ ብዛት አላችሁ፣ እኔ ግን ዘንድሮ ከብዛት ጋር ሳይሆን እስኪ ላመስግነው። ቆይ ቆይ ቆይ፣ ይኸው አጠገብ ያለ ሰው ገፋ አድርገህ ዘንድሮ በሉት ከሱ ጋር የሆነ ጉዳይ ከሱ ጋር ተስማማ፣ ከሱ ጋር አሉ ይሆናል አሉ ይሆናል። የት ነው የምናየው? ጮኻችሁ አሜን በሉ። አሜን አትልም? በል እንግዲህ መሲንቆ በገናው ምን ይበል ይደርደር፣ መሲንቆ ይምጣ ይመለክ፣ ተመስገን ይባል። ንፋስ በሌለበት ቦታ የሚፈርድ አምላክ ይመጣል።
2015 the year of miracle። ገፋ አድርጉና 2015 የተአምራት ዓመት ይሆንልህ በሉት። ለሀገራችን ታምር ይሆን፣ ለቤታችሁ ታምር ይሆን። የምትሰቃይበት ሳይሆን በታምራት የምትሄድበት፣ ኮካ ኮካ ስታደርግ የሆነ ምንጭ የሚፈልቅበት፣ የለንም ባላችሁበት ጎዳና የሚፈልቅ አንድ ነገር አለ። የሚያምን ሰው አለ? የሚያምን ሰው ዘንድሮ አንድ ነገር አለ ብሎ እግዚአብሔር ሰው መጥቶ የተናገረ ምን ነፋስም ደመናም ለምን የሆነ ነገር ስላለ ነው የሆነው እንዳይባል ነፋስም የለም ደመናም የለም። አየሩ ምንድን ነው? ጽድት ያለ ፀሐይ ነው። ነገር ግን አንድ የሆነ ጉድ ይሆናል። ምንጩ ይፈልቃል። ምንጩ ከየት ይመጣል አናውቅም፣ ግን ምንጩ ይመጣል። እናንተም ከብቶቻችሁም እንስሶቻችሁም ከዚሁ ትጠጣላችሁ። አንድ የሚጠጣ ነገር በቤታችሁ ዛሬ ገብቷል። እንግዲህ ካመናችሁ ሰይጣን ምንድን ያለ፣ አውሬው ምንድን ያለ፣ ክፉ ምንድን ያለ፣ ሰው ምንድን ያለ፣ ጎረቤት ምንድን ያለ፣ አካባቢ ምንድን ያለ፣ ያ ሁሉ ዛሬ በጌታ ቃል ይፈርሳል። ጌታ እንደዚህ ብሎኛል። አንድ ሰው ጮሆ አሜን ይላል። ቅድም ባነበብነው ዮሐንስ ወንጌል ምዕራፍ 6 ላይ የእግዚአብሔር ቃል ሲናገር በጣም ብዙ ሰው ሲመጣ ጌታም ወደ ፊልጶስ መጣና ምንድን ነው የምናደርገው ለዚህ ህዝብ አለ። ፊልጶስም ለዚህ ህዝብ ሁሉ የ200 ዲናር ወይም እንጀራ ቢገዛ አይበቃቸው ምን ይሆናል አለ። ጌታም ግን ሊፈትነው ተናገረ። ሊያደርግ ያለውን ነገር ያውቅ ነበር። አንድ ሰው ጮሆ አሜን ይላል። አሁን አንዳንዶቻችሁ ፊት ያለው ፈተና ሊፈትንህ እስቲ ልብህን ሊያይ ያመጣው ነገር ነው እንጂ ሊያጠፋ የመጣ አይደለም። አንተ ግን በክብር ዘንድሮ ትሻገራለህ። ገፋ አድርግና ፈተናው አለ ግን ትሻገራለህ በሉት። ባዶነቱ አለ ግን ትሻገራለህ በሉት። እጥረት አለ ግን ትሻገራለህ በሉት። ለፍተህ ያልተሳካ ነገር አለ ግን ትሻገራለህ በሉት። እሺ አንድ ሰው ጮሆ አሜን ይላል። በጣም የሚገርመኝ ነገር ምንም ባዶ በነበረው ቦታ ላይ ጌታ መጣና ሊያደርግ ያለውን ነገር ያውቅ ነበር። ጮኻችሁ ተናገር አሜን በሉ። እስኪ ስንት አሳ ነው የነበረው በጊዜው? ሁለት አሳና ስንት? አምስት ዳቦ አምጡልኝ አለ። ምን ሊያደርገው ነው? እየቀለደ ነው? Is he joking? ምንድን ነው ይሄ? ሁለት አሳ አምስት ምን ይሆናል ለዚህ ህዝብ? አይሆንም። ዝም ብሎ ነው ባካችሁ። አንዳንዱ ሄዶ ባካችሁ ዝም ብሎ ነው ጥሩ ተናግሮ ዛሬ እንደዚህ ያደርጋል ሲባል አምላኬ አመሰግናለሁ። ሲባርከው እዛ ጋር ይበቃል። ሲባርከው እዛ ጋር ይበቃል። ልንገር፣ ጌታ ካንተ ጋር ካለ በትንሹ ያሻግርሃል። ሚለፋንታላከባጋቲያ አንተ ሰላሜን በርስቲ እግዚአብሔር በሚያውቀው ዘንድሮ አልቆልኛል ስትል፣ አብቅቶልኛል ስትል በትንሹ እግዚአብሔር ያሻግርሃል። አጠገብ ያለ ሰው ያዝና በትንሹ ያሻግርሃል። ሰው ባልገመተው ያሻግርሃል። አንዳንድ ሰዎች ቤታችሁን ያዩና ይገርመዋል። የሚገርም አበደ እኮ እንዲያው ይሻሻላል ስንለው የሰውየው እብደት እየጨመረ አሁን በዚህ እኖራለሁ ብሎ ነው እንዴ ይላል። አንዳንዱ ባንተ ላይ ይናገራል፣ ባንቺ ላይ ይቀልዳል። እኔ እነግርሃለሁ ኢየሱስን ይዛችሁ ጽኑ። ዛሬ የሚቆጠር ባይኖር፣ የሚታይ ባይኖር፣ ነገር ሁሉ ባይኖር እግዚአብሔርን ይዘህ ያሻግረኛል። ገፋ አድርግና ያሻግረኛል በለው፣ ያሳልፈኛል በለው፣ ታምራትን ያደርጋል በለው። የቪዛው ጉዳይ ይስተካከላል። የትዳሬ ጉዳይ ይስተካከላል። የልጆቼ ጉዳይ ይስተካከላል። የአገልግሎቴ ጉዳይ ይስተካከላል። ዝለልና ውሰደው። አጠገባችሁ ያለው ሰው ገፋ አድርጉና ተአምር አለ ባንተ ቤት በሉት። ተስፋ ቆረጥክ ወይ በሉት። ደከምክ ወይ በሉት። አዘንክ ወይ በሉት። ግን ታምራት አለ። በተአምር የምትጀምረው አንድ ነገር አለ። ቃል አለኝ። በተአምር የምትጀምረው አንድ ነገር አለ። ከስሯል፣ መኪናው ደክሟል፣ ያለ ነገር ሁሉ እየከሰ አትጠራጠር። በተአምራት የቀደሙትን ትቀድማለህ። We are a people of blessing። የታምራት ሰዎች ነን። ታምር በቤታችን ይፈነዳል። ዘንድሮ ጌታን ጠብቀሽ 10 ዓመት፣ 5 ዓመት፣ 20 ዓመት የጠበቅሽው ጌታ አያሳፍርሽም። አንተ አጠገብ ያለ ሰው ገፋ አድርግና አያሳፍርህም በለው፣ በለው አያሳፍርህም። ይኸው ግራም ገፋ፣ ቀኝም ገፋ፣ ከዚህም ገፋ፣ ከዛም ገፋ፣ እንደ እብድ ሰው ገፋ፣ እንደምን ሰው ገፋ፣ ዝም ብለህ ገፋ፣ ዝም ብለህ ገፋ። ለምን ዘንድሮ አናፍርማ፣ ዘንድሮ አናፍርም። አወዛውዘው እስቲ።
ያፍራሉ የሚለው እራሳቸው ያፍራሉ እንጂ አንቺና ቤትሽ አያፍሩም። ቀጥ አድርጌ እነግርሃለሁ። ከዚህ በኋላ መንገድህን በታምር ትሞላለህ። ጠዋት ስትነሳ ጌታ ሆይ ሕይወቴን በታምር ጀምራለሁ። መንገዴን በምን ከበውኛል፣ ግን ይሰራል፣ ግን በታምር ታገቢያለሽ፣ በታምር ትወልጃለሽ፣ ታምር የውጭ ሀገሩን በር በታምር አገልግሎቱ ሳይቀር። እኔ ስለዚህ ቃል ስናገር ጌታ ምንድን ያለ መሰላችሁ? ያቺ ዕዳ የበዛባት ሴት አለች አይደል? ባለቤቴ ምንድን ነው አለች? ነብይ ነው፣ ግን ባለ ዕዳ መጥቶ ቤታችን ምን አደረገው? ምን ይሻላል ሲባል ሂጂና አላት፣ በሙሉ ባዶ እንስራ ፈልጊና አስገቢው አላት። አስገቢው አስገቢው። ከዚያስ ይግባ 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 ይግባ። ከዚያስ ዝጊው በሩናል። ወደ አምላክሽ ወደ ማን ምን ያደርጋል? ሰው እንዳይመጣ ወደ ላይ፣ እሱ ደግሞ ከሰማይ ይፈርዳል። ዘንድሮ አይሰራም አይሰራም። በርን ዝጋና ወደ ሰማይ ይበሉት። ስታየው ልጇ ሞል እዚህ ጋር ሞላ፣ ዘይት መጣ። ኧረ ከየት ነው? ተአምር በቤታችሁ የሚፈነዳበት ጊዜ ይሆናል። እኔ ለማን እንደምናገር አላ ብዙ ነገራቸውን የተቡ ባዶ የሆኑ ኪሳቸው፣ ቤታቸው፣ ዘመናቸው ዕዳ በዝቶባቸው እያገለገሉ ጌታን እየፈለጉ ብቸኛ የሆኑ ሰዎች እግዚአብሔር በሚያውቀው ከየት እንደምመጣ የማታውቀው ምንጭ በቤት ይፈነዳል። ይሄን ቃል ለምን ይዘህ አትሄድም? ገፋ አድርገውና የማታውቀው ነገር በኑሮ ላይ ይሆናል በሉት። ብር እየቆጠርክ አትጨነቅ በሉት። 1000 ብር ቀረች፣ 2000 ብር ቀረች፣ ጌታ ሆይ ከዚህ በኋላ ምን ይሻለኛል? 100 ብር ቀረ አትበል። የሚያበቃ አንተ አሜን በልና ውሰደው እንጂ። እኔ እኮ እያየው ነው። በሚያለቅሱ ሰዎች ቤት ላይ ዘይት እየተንጠባጠበ ነው።